ሰላም ሰላም ሰላም፣ ውድ የማዕዘን ሊስቲንግ ቤተሰቦቻችን እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮና በአዲስ ቤት ተመልሰን መጥተናል። ዛሬ የምንገኘው እንግዲህ ሰሚት 72 አካባቢ የተገነባ እጅግ ዘመናዊ G+2 ቤት plus basement ያለው ለየት ያለ ቤት ነው ይዤላችሁ የመጣሁት። እንግዲህ እስከ መጨረሻው ድረስ ያለውን ነገር አብረን እናያለን። አብራችሁን ቆዩ። እሺ እንግዲህ ተመልካቾቻችን ጉብኝታችንን ከግቢው ስንጀምር እንደምታዩት ይህንን የመሰለ ግቢ እናገኛለን። በዚህ በስተቀኝ በኩል ከዋናው ቤት ፊት ለፊት የምናገኘው የሚያምር የ greenery ቦታ አዘጋጅተውልናል ማለት ነው። እዚህ ጋር ቀጥታ በዚህ ስንመጣ ደግሞ እንደምታዩት እዚህ ጋር አነስ ያለች ግቢ አንድ መኪና ማቆም የምትችል ቦታ አለች። ቀጥታ ወደዚህ ስንወርድ ደግሞ እንግዲህ ለየት ባለ መልኩ የራሱ basement አለው ማለት ነው። ስለዚህ እዚህ basement ላይ ፀሐይ ሳይነካው ዝናብ ሳይነካው መኪናችንን ማቆም የምንችልበት ቦታ ነው የምናገኘው ማለት ነው። ስለዚህ ይሄንን ቦታ መጠቀም እንችላለን እንደ መኪና ማቆሚያ። Plus ደግሞ እዚህ ጋር store አለው፣ የራሱን የቻለ store አለው። እንግዲህ እዚህ ጋር መኪናችንን አቁመን ወደ ዋናው ሳሎን መግባት ከፈለግን እቺን ደረጃ መጠቀም እንችላለን። ይሄ ደረጃ እንግዲህ ወደ ground floor ይወስደናል ማለት ነው። So ይሄንን ደረጃ መጠቀም እንችላለን። እንዲሁም ደግሞ የተገጠመለት የራሱ የሆነ የኤሌክትሪክ ቻርጀር አለው ማለት ነው። ስለዚህ ይሄው ተገጥሞለታል። እስቲ አሁን ground ላይ እንሂድና እንየው። እሺ ተመልካቾቻችን እንግዲህ አሁን ground floor ላይ ነው የምንገኘው። Ground floor ላይ እንግዲህ ዋናውን ሳሎን አናገኝም። ፊት ለፊት እንደገባ ነው የምናገኘው። እቺን mini ሳሎን ወይም ደግሞ አነስ ያለች የሳሎን area ለፈለግነው purpose መጠቀም የምንችለውን ክፍል እናገኛለን ማለት ነው። So ይሄንን እንዳለፍን ደግሞ እንግዲህ ቅድም እንዳልኳችሁ እቺ ደረጃ ቀጥታ ከ basement ኡ ወደዚህኛው floor የምታመጣን ደረጃ ነች። ከዚህ ፊት ለፊት ደግሞ እንግዲህ ይህንን የመሰለ ሰፋ ያለ ክፍል እናገኛለን። ይህ ክፍል እንግዲህ እንደ መኝታ ክፍል የሚሆን ነው ማለት ነው። አንደኛ እንግዳ ቢመጣብን እዚህ ማረፍ የሚችልበት፣ ሁለተኛ ደግሞ አቅም የሌለው ሰው ደረጃ መውጣት የማይችል ሰው እዚህኛው ክፍል ማረፍ ይችላል። በጣም ሰፋ ያለ የራሱ የሆነ ሽንት ቤትና ሻወር የተገጠመለት እንዲሁም ደግሞ closet ያለው ሰፊ የራሱ የሆነ opening ያለው በጣም የሚያምር የመኝታ ክፍል ነው የምናገኘው ማለት ነው። So እንደምታዩት በጣም ነው የሚያምረው። ቀጥታ በዚህ ስንወጣ ደግሞ እንግዲህ ለዚህኛው floor የሚያገለግለን እዚህ ጋር የሽንት ቤትና የሻወር ቦታ ተዘጋጅቶልናል ማለት ነው። ይህንን ለዚህኛው floor የሚያገለግለን አለ ማለት ነው። So በዚህ ስንመጣ ደግሞ አሁን ለጊዜው የመብራት ችግር ስላለበት ነው እንጂ የ traditional kitchen ቦታ ነው ማለት ነው። ስለዚህ እዚህ እንጀራ መጋገር ቢኖርብን፣ የተለያዩ spice ምግቦችን ማብሰል ቢኖርብን ይሄ እንግዲህ የ traditional kitchen ቦታ ነው። በጣም ሰፋ ያለ ነው እንደምታዩት የሚያምር ካቢኔት ተገጥሞለታል ማለት ነው። የራሱ የሆነ ደግሞ ወደ ውጭ የሚያስወጣ access አለው። ስለዚህ ቀጥታ ግሮሰሪ ይዘን በዚህ መግባት እንችላለን ማለት ነው። So ቀጥታ በዚህ ስንወጣ ደግሞ እቺን ክፍል እናገኛለን። እንግዲህ እቺ ክፍል ደግሞ እንደ ሰራተኛ ማረፊያ ክፍል የምትሆን ነች ማለት ነው። ለጊዜው አሁን ቁልፍ ነው። ለሰራተኛ ክፍል አዘጋጅተው የሰሯት ነች። ከ kitchen ኡ አጠገብ ነው። ስለዚህ አሁን ደግሞ first floor ሄደን ዋናውን ሳሎን እና እንዲሁም የተቀሩትን space ኦች እናያለን። አብራችሁን ቆዩ። እንግዲህ አሁን ደግሞ first floor ላይ ነው የምንገኘው ማለት ነው። ዋናውን ሳሎን የምናገኝበት ቦታ ደርሰናል። እንግዲህ እንደምታዩት ይህንን የመሰለ እጅግ የሚያምር የተንጣለለ ሳሎን ነው የምናገኘው ማለት ነው። So ceiling height ኡም ከፍ ያለ ነው፣ ያምራል። የተጠቀሙት lighting fixture ም እንደምታዩት ለቤቱ ትልቅ ውበትን ሰጥቶታል። የ color combination ኑም በጣም እጅግ የሚያምር ነው። እንዲሁም ደግሞ እዚህ ጋር curtain wall እናገኛለን። በጣም ሰፋ ያለ ረዘም ያለ curtain wall ነው። ከታችኛው ground ጀምሮ እስከ መጨረሻው floor የሚደርስ curtain wall ነው የምናገኘው። ስለዚህ በቂ የተፈጥሮ ብርሃን ወደ ቤት እንዲገባ ይረዳናል ማለት ነው። So ሶፋችንን የምናደርግበት ቦታ እዚህ ጋር ነው የሚሆነው። እዚህ ጋር ሶፋችንን እናደርጋለን። ቀጥታ በዚህ ስንመጣ ደግሞ የ dining area ቦታ እንግዲህ እዚህ ጋር አዘጋጅተውልናል ማለት ነው። ሰፋ ያለ ቤተሰብ እንኳን ቢኖርብን በቂ የ dining area ቦታ ነው። እዚህ ጋር ትልቅ የመመገቢያ ጠረጴዛ ማድረግ እንችላለን። ከዚህ እንዳለፍን ደግሞ ይህንን modern kitchen ወይም የ open kitchen ቦታ እናገኛለን። እንግዲህ እንደምታዩት በጣም ሰፊ እዚህ ጋር ሳሎኑን እያየን ማብሰል የምንችልበት የሚያምር በጣም ጽድት ያለ ካቢኔት፣ ዘመናዊ ካቢኔት የተገጠመለት የሚያምር የ open kitchen ቦታ እናገኛለን ማለት ነው። በዚህ ስንወጣ ደግሞ ቀጥታ ወደ ኮሪደሩ ይወስደናል ማለት ነው። So ምግብ ይዘን ወደዚህ መምጣት የምንችልበትን access ፈጥረውልናል። ቀጥታ በዚህ ስንወጣ ደግሞ የመጀመሪያውን የልጆች መኝታ ክፍል ነው የምናገኘው። እንግዲህ እንደምታዩት ሰፋ ያለ የልጆች መኝታ ክፍል እናገኛለን። እንግዲህ የራሱ የሆነ ይሄኛው ደግሞ balcony አለው። እዚህ ጋር balcony እናገኛለን። መስኮት አለው፣ ንፋስ የምናገኝበት እንዲሁም closet ም ተገጥሞለታል ማለት ነው። ስለዚህ የሚያምር የልጆች መኝታ ክፍል ነው የምናገኘው። ቀጥታ በዚህ ስንወጣ ደግሞ ለዚህ መኝታ ክፍል የሚሆን የሻወርና ሽንት ቤት ቦታ በዚህ በምታዩት መልኩ ተዘጋጅቶለታል ማለት ነው። ዘመናዊ የሆነ ሻወር ነው የገጠሙለት። So አሁን ደግሞ እስቲ second floor እንውጣና የተቀሩትን space ኦች እናያለን። እሺ፣ አሁን ደግሞ የምንገኘው ሁለተኛ floor ላይ ነው። እንግዲህ ዋናውን master bedroom የምናገኝበትን ክፍል እናያለን ማለት ነው። እስቲ ተከተሉ። እንደምታዩት ይህንን የመሰለ የተንጣለለ የ master bedroom area ነው የምናገኘው። Primary bedroom የምንለውን በጣም የሚያምር ሰፋ ያለ፣ እንግዲህ color ኡንም እንደምታዩት እጅግ የሚያምር color ነው የተጠቀሙት። Ceiling height ኡ ከፍ ያለ ነው። እንዲሁም ደግሞ በጣም ሰፋ ያለ balcony በምታዩት መልኩ አለው ማለት ነው። ሰፈሩም ደግሞ compound ውስጥ ነው የተገነባው እንደምታዩት። ስለዚህ እዚህ ጋር በጣም ንፋስ መቀበል የምንችልበት፣ መጽሐፍ ማንበብ፣ ቡና መጠጣት የምንችልበት ሰፋ ያለ የ balcony ቦታ ተዘጋጅቶልናል። እንግዲህ floor finish ኡንም እንደምታዩት ጽድት ባለ material ነው የጨረሱት። እዚህ ጋር ደግሞ የ closet ቦታ ተዘጋጅቶልናል፣ ሰፋ ያለ ማለት ነው። So እዚህ ጋር እንደዚህ መዝጋት እንችላለን። ከዛ walk-in closet መሆን የሚችል ነው ማለት ነው ይሄኛው። ስለዚህ ይሄንን የ closet ቦታ ማድረግ እንችላለን። እንግዲህ አሁን ደግሞ ወደ master bath ኡ ነው የምንመጣው ማለት ነው። እንግዲህ በጣም ሰፋ ያለ የተንጣለለ የ master bath area ነው የምናገኘው ማለት ነው። Standing shower እዚህ ጋር እናገኛለን። በጣም ዘመናዊ የሆነ standing shower ነው። ለጃኩዚ የሚሆን ቦታ ደግሞ እዚህ ጋር አዘጋጅተውልናል። እኛ በመረጥነው የጃኩዚ አይነት ማድረግ እንድንችል so ነፃነቱን ሰጥተውናል ማለት ነው። እዚህ ጋር የመታጠቢያ ቦታ አለው። እንዲሁም ደግሞ የራሱ natural light የሚገባበትም መስኮት አዘጋጅተውልናል ማለት ነው። አሁን ደግሞ እዚህ floor ላይ የምናገኛቸውን ሌሎቹን ክፍሎች እናያለን። አብራችሁን ቆዩ። ቀጥታ ወደዚህ ስንመጣ እንግዲህ ከዋናው master bath ፊት ለፊት ይህንን ሌላኛውን የልጆች መኝታ ክፍል ነው የምናገኘው ማለት ነው። እንግዲህ እንደምታዩት በጣም ሰፋ ያለ closet ተገጥሞለታል። እዚህ ጋር አልጋችንን ማድረግ እንችላለን። So በቂ የሆነ የልጆች መኝታ ክፍል ነው የምናገኘው። ሌላኛው ሶስተኛው ነው የልጆች መኝታ ክፍል እናገኛለን። በተመሳሳይ መልኩ ይህም የራሱ የሆነ closet አለው። እንዲሁም ደግሞ መስኮት ስላለው በቂ natural light በደንብ ያገኛል። ሰፋ ያለ ነው። አሁን ደግሞ ላይ terrace አለ፣ እሱን እናያለን። አብራችሁን ቆዩ። እሺ፣ አሁን ደግሞ የመጨረሻውና ሶስተኛው floor ላይ ነው የምንገኘው ማለት ነው። ከፍ ብለን ያለ ነው። View ምን እንደሚመስል አሳያችኋለሁ። በጣም ነው የሚያምረው። ወደ እዛ ከመሄዴ በፊት ግን ይህንን የሚያምር የ lighting fixture በዚህ መልኩ ገጥመውታል ማለት ነው። እጅግ የሚያምር ነው። So እዚህ ጋር ደግሞ የምናገኘው ከፈለግን ለ indoor gym መጠቀም የምንችለው፣ ከፈለግን ደግሞ ፕሮግራም ቢኖርብን እዚህ ማዘጋጀት የምንችልበት በጣም ሰፊና የተንጣለለ ቤት ነው የምናገኘው። ቀጥታ ከ terrace ኡ ጋር ይገናኝልናል። So ይሄ ሙሉ ለሙሉ ላሳያችሁ። ይህንን ሙሉ ለሙሉ እዛ ድረስ ከፍተን ይሄ ሙሉ ለሙሉ መከፈት ይችላል እዛ ጥግ ድረስ። So ከፍተን ይሄንን ማገናኘት እንችላለን። ስለዚህ የተለያዩ ልደት፣ ክርስትና ቢኖርብን እዚህ terrace ኡ ላይ ማዘጋጀት እንችላለን። View ም እንደምታዩት ደግሞ ቀጥታ ከፍ ብለን ያለ ነው። በጣም የሚያምር view፣ ነፋሻማ ሰፈሩን የምናይበት በጣም የሚያምር view ነው የምናየው ማለት ነው። So እንግዲህ sunset ሰዓት ላይ ነው የመጣሁት። አሁን እንደምታዩት የሚያምር የ sunset ቦታ የምናይበት ነው። ስለዚህ እንደምታዩት በጣም ሰፊ ነው። So አጠቃላይ ቤቱ ይህንን ይመስላል። እሺ፣ እንግዲህ ውድ ተመልካቾቻችን ዛሬ ያየነው ቤት ይህንን ይመስል ነበረ። ይህ ቤት የሚገኘው እንግዲህ ሰሚት 72 አካባቢ ነው። 250 ካሬ ላይ ያረፈ እጅግ ዘመናዊ G+3 ቤት ነው ማለት ነው የምናገኘው። ስለዚህ ይህንን ቤት ለማግኘት ለመደወል screen ኡ ላይ በምታዩት ስልክ ይደውሉልን። እንግዲህ የዚህ ቤት አጠቃላይ ዋጋው 65 ሚሊዮን ነው የሚባለው፣ ድርድር አለው። መታችሁ መደራደርና ማየት መጎብኘት ትችላላችሁ። በተጨማሪም ደግሞ የተለያዩ የ real estate አማራጮች እዚህ ቻናል ላይ ስለምታገኙ እንግዲህ ይህንን channel subscribe እያደረጋችሁ በቀጣይ ሳምንት እስከምንገናኝ ሰላም ቆዩ።